የሰው ልጅ አንድም ከፊደል አንድም ከመከራ ነው የሚማር። አንድ ቃል ከፊደል ጥበብ፣ አንድ ቃል ከመከራ መዝገብ፣ አንድም በሳር ዋብሎ አሊያም ባሳር ዋብሎ። ጸጋዬ ገብረመድኅን። እዚህ YouTube ላይ የምናወጋው እና ትልቅ ዓላማ አድርጌ የሚይዘው የያዝኩት ነገር ህይወትን በተለያየ አቅጣጫ እንድናየው፣ በተለያየ አቅጣጫ ስናይ የበራልን እንድንማርበት፣ ያልበራልን እንዲበራልን ምንድን ነው እያለው ያለው ብለን እንዳውጠነጥንና እንድናስብ ነው። አሁን ባለፈው ጊዜ ታስታውሱ እንደሆነ ላለፉት 3 ሳምንታት በአፄ ምኒልክ ዘመን ከአሜሪካኖች ጋር የጀመርነውን ዲፕሎማሲያዊ ግንኙነት የሚያሳይ መጽሐፍ ነው የጋበዝኩት። እዚህ መጽሐፍ ላይ አያሌ ጭብጦች አሉ። እኔ ለእናንተ ብነግራችሁ አርቆ የማሰብ አቅማችሁን ከፍ ያደርገዋል። እልፍ ውሸት በሚነገርበት ዓለም እውነቱን አጥርቶ ለማሳየት የሚያግዝ መጽሐፍ ነው የሚል ነው ይዤ የመጣሁት። በርካታ የሚደንቁኝ የሚደንቁኝ እውነቶች እዛ ውስጥ አይቻለሁኝ። ለእናንተ ይመጥናል ብታውቁት መልካም ነው ብዬ ያሰብኩትን ነው እንትን ያልኩት። አሁን አንዱን ብቻ እዚህ ጋር ላንሳ። የዳግማዊ ምኒልክ ዘመን ሊገበያዩበት የነበረ ማር ቴሬዛ ብር ነው። በኋላ ነው የራሳቸውን ገንዘብ የፈጠሩት። በአሜሪካን ዶላር የዛን ጊዜ ማሪ ቴሬዛ በምኒልክ 5 ሳንቲም ነው ወይም 2 የአሜሪካን ዶላር አንድ ማሪ ቴሬዛ ነበረ። ይሄ ለእኔ የሚደንቀኝ ነው። በዚህም ገበያ ነው የሄዱት። እንግዲህ ይህንን ኢኮኖሚስቶች ናቸው ሊተነትኑትም ሊያስረዱንም ሊያሳዩንም የሚገባው። እንዳልኩት ቀጣይ መጽሐፍ ስላለው እዚህ ላይ ንጉሴ አየለ ደግሞ የሚያሳየን ነገር ይኖራል ብዬ ገምታለሁኝ። ራሱ አሜሪካን አገርን ስታስፋፋና ስታለማ የሚደንቀኛል። አሁን ለምሳሌ ሉዚኒያ ላይ የሚደረገውን የንግድ ትርኢት ዳግማዊ ምኒልክ እንዲገኙበት ፈልገዋል። ትልቁ ነገር ሉዚኒያን የአሜሪካን አካል ያደረጉበትን 100ኛ ዓመት ነው ማክበር የፈለጉት። በወቅቱ በ1803 ከፈረንሳዮች ላይ ገዝተዋት ያችን ግዛት የአሜሪካን ግዛት ከሆነች 100ኛ ዓመቷ በ1903 ስለሆነ ከምኒልክ ጋራ መስራት ፈልገው ነው እሳቸውን የጋበዟቸው። እንግዲህ ቢጋብዟቸው ምን ይሆን ነበር? ምን አይነት ታሪካዊ ለውጥ ይኖራል? እሱም ዘመን ነው የሚገልጸው። ግን የአድዋው ድል በተገኘ ጥቂት ዓመታት ውስጥ ስለሆነ እሳቸው መሄድ አይችሉም። ጣሊያኖች አሁንም መጥፎ ነገር ያስባሉ። አንዱ አጀንዳቸው አሁን የመጨረሻው ዳግማዊ ምኒልክ ሲሞቱ አገር በማረጋጋት ሰበብ ለሶስት እንገባለን ብለው French፣ ኢንግላንድና ጣሊያን ተስማምተዋል። ይህንን ደግሞ ምኒልክ ያውቁታል። ስለዚህ ቢያንስ በሕይወት እስካሉ ጊዜ ድረስ ሀገራቸው መጠበቅ ነበረባቸው እንጂ ቢሄዱ ሌላ ተአምር ይሆን ነበር። ዲፕሎማትም መላክ ይችላሉ። ምክንያቱም ራስ መኮንን በተደጋጋሚ በእሳቸው ትዕዛዝ የተለያዩ ሀገራትን ሄደው ጎብኝተዋል እና የወቅቱ ሁኔታ ስላልፈቀደላቸው አልሄዱም። የጠላቶቻቸውን ሁኔታ በቅጡ ያዩታል። ከቤት እንኳን በሳር ቤትና በጭቃ ቤት ነው የሚኖሩት። ነገ ጥለነው ልንሄድ ለምን ሊያደርግልን የረባ ቤት እንሰራለን ነው። አሜሪካኖች ግን የዓለምን አስተሳሰብ በንግድ ቀየሩት። በደንብ ነው የቀየሩት። እናም ያንን የሚያክል ግዛት በ15 ሚሊዮን ዶላር ነው የገዙት። ያ ማለት 14 states ነው የወጣው፣ 14 ክፍለ ሀገር ማለት ነው። በሌላ አባባል ኢትዮጵያን ነው የሚያክለው ማለት ነው። እንግዲህ ሚሊዮነሩ ሮክፌለር ተሳክቶለት ቀዳማዊ ሥላሴ እሺ ቢሉት ኖሮ የሰሜን ኢትዮጵያ አካል ምን ያህል ዶላር ያወጣል ብለን ለመዝናናት ያህልም ማሰብ መብታችን ነው። ልብ አድርጉልኝ፣ እዛ አሜሪካን ሀገር አሁን ያሉ 14 state ኦች በ15 ሚሊዮን ዶላር ነው የገዙት። በሌላ አባባል አንዱ state አንድ ነጥብ ምናምን ሚሊዮን ዶላር ነው ማለት ነው። እና ብዙ ነገር ነው እዛ ውስጥ ያለው። እኔ ግን ከምርጥ ምርጡ ላይ አተኩሬ የእናንተን የማንበብ ፍላጎት መክፈት ፈልጋችሁ እንድታነቡ ስታደርጉ ውስጣችሁ የተሰገሰገ አያሌ ውሸት እንዳለ ገምታለሁ። መርጣችሁ እንድታዩ፣ መርጣችሁ እንድታነቡ፣ ያን በማድረግ የተሻለ እንድታስቡ ነው። አንድም ቀን እኔ በ subscribe አድርጉኝ ብዬ አላቅም። አደራችሁን እንደ subscribe ብታደርጉኝ ትኩስ ትኩስ አመጥ አላረገውም። እኔ ምንም ትኩስ ወሬ አላወራም። የማወራው ሀሳብ ነው። ሀሳቡ ውስጣችሁ ሊሰጥ እስከ የራሳችሁ አድርጉት፣ አብሰልስሉት፣ አውጠንጥኑት፣ ጠይቁ። ጠይቁ የሚገባችሁን ሰዎች ለማወቅ ሞክሩ። ከዛ በኋላ ይበራላችኋል። ብዙውን ዙሪያችንን ስናይ የምኖረው ከእልፍ ኮተታም ጋር ነው።
ስለዚህም ንቁ መሆን ይኖርባችኋል። ኮተታቱን ገለል አድርጋችሁ የራሳችሁ ሰው ለመሆን የምታዩትን፣ የምታነቡትን፣ የምታናግሩትን መምረጥ የእናንተ ፋንታ ነው። እዚህ ፕሮግራም ላይ ለምን ወቅታዊ ጉዳይ አታወራም ብለው የሚሉኝ አሉ። ይሄ የ journalism መረጃ አይደለም። በጋዜጠኝነት investigate አድርጌ ወይም ደግሞ የዕለት መረጃዎችን፣ ዜናዎችን፣ ምኖችን አጠሪያ እያደረኩ ማምጣት አይደለም የኔ ግብ። አንድ ነገር ቁጭ ብዬ አነባለሁኝ። ይረባል ብዬ የማስብ ከሆነ አምጥቼ ይህን መጽሐፍ አንብቡት ብዬ የማንበብ ፍላጎታቸውን እኮረኩራለሁኝ። ወቅታዊ ጉዳይ ለምን አወራለሁኝ? አውቃለሁ አሁን ሀገራችን ያለችበት ሁኔታ። እኔስ ባወራው ምንድን ነው የማመጣው ነገር? ሚሊዮን ጊዜ ብዬዋለሁኝ። እኔ ከምንም ከማንም በላይ የሚያስፈልገን ሰላም ነው። በሰላም የፖለቲካ ድርጅቶቻችን እንዲያስቡ፣ በሰላም አገሪቷ እንድታስብ፣ ህዝባችን በሰላም እንደሚያስብ አውቃለሁኝ። አሁን የዚህ ምክክር ላይ የሚካሄደውን ህብረተሰቡ የሚናገረውን ቁጭ ብላችሁ ለማድመጥ ሞክሩ። አንዱም ሌላውን እወጋለሁ ብሎ አይልም። ይኸው አሁንም እኮ አደራ ሊኳኳላል፣ ልጁን ለልጁ ይሰጣል፣ ይቀባበላል። አንድም ማህበረሰቡን ያናጋው የለም። መናጋቱን የፖለቲካ ድርጅቶቹ ናቸው እየፈጠሩት ያሉት። የፖለቲካ ድርጅትን አንድ የግለሰብ ቢናገር ምን የሚያመጣው ለውጥ አለ? ራሱ ድርጅቱ እንዲለወጥ ግን መጽሐፍ ብንነግረው፣ ቢያነብ፣ ቢያውጠነጥን፣ ቢያወጣ፣ ቢያወርድ የተሻለ ያስባል። በወታደራዊ ጉዳይ አይተህ ቀልብህን የሳበው ብላችሁ የምትሉኝ ቢሆን ካለ በጣም የወደድኩት በቅርብ ምናልባት ከአንድ ሁለት ወር በፊት ብርጋዴር ጀነራል ከበደ ረጋሳ ተወካዮች ምክር ቤት ተገኝተው እናንተ ናችሁ እኮ ወደ ጦር ሜዳ የምትልኩን፣ እናንተ ናችሁ የእርስ በርስ ጦርነት ውስጥ የምትከቱን፣ ወታደሩን ከማህበረሰቡ ጋር እንዲጋጭ ይሆናል። አሁን ቀድሞ አብዮታዊ ሰራዊት መከራ ውስጥ የገባው በሀገር ውስጥ ጦርነት አምጥተው ስለሰነቀሩት ነው። ምናልባትም ብርጋዴር ጀነራል ከበደ የዛሬ የ47 ዓመት በህይወት ኖረው ስገምት አሁንም 47 የሚሞላቸው አይመስለኝም፣ ወጣት ናቸው። የዛን ጊዜ ኖረው የምስራቁ ድል በሰሜኑም ይደገማል ተብሎ ወደ ኤርትራ አብዮታዊ ሰራዊት እንዲዘምት በሚደረግ ጊዜ ጀነራሉ ኖረው ይሄንን ተናግረዋቸው፣ ይሄንን መናገር አይደለም የሚሰማም ጆሮ ኖሮ፣ ምክንያቱም ያኔ እነ ኮሎኔል መንግስቱ ኃይለማርያም ጎረምሳ ናቸው፣ ጉልበታቸውን መፈተን ይፈልጋሉ። ጅቡቲን የሚያክል ወደብ ተሰርቶ ያለቀለትን በአግባቡ ተደራድሮ መረከብ ሲቻል አሳልፈው የሰጡት ባለማወቅ ነው፣ በጎረምሳ ውሳኔ ነው። በሌላ አባባል ቶ እዚህ ያለውን ወንበዴ አፈር ድሜ ያስግጠን፣ ሁለት ወደብ አለን ምን ያደርግልናል ነው። ይኸው ጅቡቲ እኮ አሁን 11 አገሮች የጦር መሳሪያ አደራጅተውበት ወታደራዊ base መስርተውበታል። አንዳንድ ዩቱበሮች ሲሰሩ እንደማየው ወደፊት የሶስተኛ ዓለም ጦርነት የሚጀምረው እዚሁ ባብኤል መንደብ ላይ ነው ነው የሚሉት። ባብኤል መንደብ ጅቡቲ መጋጠሚያ ላይ ነው ያለው። በቀይ ባህርና በኤደን ባህረ ሰላጤ መካከል ያለ ቦታ ነው፣ አውቀዋለሁ። እንዲህ አይነት አረንቋ ውስጥ የከተተን አለማወቅ ነው። ጀነራሉ የዛሬ 47 ዓመት ተናግረውት ሰምተዋቸው ቢሆን ኖሮ ይህ ሁሉ ችግር አይኖርም ነበር። ይሄ ሁሉ እልቂት አይፈጠርም ነበር። ስንት ወንድሞቻችን ስንት ድንቅ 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 ነገር ሊያደርጉ የሚችሉ ለሀገርና ለወገናቸው መድህን መሆን የሚችሉ ልጆች ኤርትራ በረሃ ላይ ቀርተዋል። ስለዚህ በጦርነት አላምንም። እዚህ የሩሲያንስ የሚሉት ወይ ውብ አባባል አለ። ከነጭራሹ ከመቅረት ዘግይቶም ቢሆን መድረስ ጥሩ ነው ነው። ዘግይቶም ቢሆን ከ47 ዓመት በኋላ ይህንን ሀሳብ መስማቴ እጅግ በጣም አስደስቶኛል። ሰሚ ጆሮ ደግሞ ኖሮ ቢታረም በጣም ደስ ይለኛል። በምንም ተአምር ሰራዊታችንን ከህዝብ ጋር የሚያፋጭ፣ ከህዝብ ጋር የሚያጋጭ ነገር ውስጥ መንግስት ባይከተው በጣም ደስ ይለኛል። ብዙ መፍትሄ ሊገኝላቸው የሚገቡ አያሌ ርዕሰ ጉዳዮች አሉ። እነዛን በማጥናት ተግባራዊ በማድረግ ከህዝብ ጋር ተግባብተን አንድም አርሶ አደር በእኛ ጥይት ሳይሞት በሰላም አገራችንን መምራት የምንችልበት ሁኔታ ሊያስፈጥር የሚችል ሀሳብ ነው። ዝም ብለን ቁጭ ብለን እንቆዝምበት። ሌሎች ወታደራዊ ጉዳዮችንም እያነሳሁ ትንሽ እንጨዋወት። እንዲሁ በቅርቡ ሜጀር ጀነራል መርዳሳ ሌሊሳ የሰጡትን ቃለ ምልልስ አየሁኝ። አናር እናውጋ በሚለው የአሻም ፕሮግራም ላይ ነው የሰማሁት። በቃ አንድ professional ወታደር እንዴት ነው ጦርነትን ገለል የማደርገው ብሎ ነው የሚያስበው። ያን interview እዩት፣ አጋጣሚው ከፈቀደላችሁ። ጀነራል መርዳሳ የሁለተኛ አብዮታዊ ሰራዊት ውስጥ የሚገባውን ወታደራዊ አገልግሎት በሚገባቸው መንገድ ሄደውበት ሕይወታቸውን ለጥራዝ አብቅተው አሁንም በሕይወት ያሉ ጀነራል ናቸው። ጀነራል መርዳሳ እዚህ ላይ ምን ይላሉ? ያንም ትዝታቸውን መጽሐፋቸው ላይ ጽፈውታል። እርግጠኛ ነኝ ዘግየት አለ፣ ደግሜ ማየት ይኖርብኛል። ጎጃም ሸፍት ነው ዝመት ተባልኩ አሉ። ወጣት መኮንን ናቸው። በወቅቱ ሻለቃ ነበርኩ ነው የሚሉት። ሰራዊት ይዘው ሄዱ። ጎጃምን ሊመቱት ነው። እዛ ደግሞ ያለው አሳማጩ የቀድሞ የቀዳማዊ ሥላሴ ዘመነ መንግስት ፓርላማ ተመራጭ ነው። ህዝቡን ቀስቅሶታል። ሃይማኖት የላቸውም አለ። ጎጃም ክርስትናን ያጠብቃል። ደነገጠ። ሌላም ሌላም ነገር ሚስትህን ሀገርህን እንደዚህ የሚደፍር ጀነራል መርዳሳ ይህንን ሲሰሙ ክር ገዙ፣ ጥቁር ክር። እያንዳንዱ የሰራዊት አባል አንገት ላይ እሰር አሉት። አሰረ። ይህን ያደረግንበት ምክንያት ክርስትና እምነት የምንከተል መሆኑን ህብረተሰቡ እንዲያውቀው ነው። ህብረተሰቡ አንገት ላይ ክር ሲያይ እምነት አለህ ማለት ነው። አይነካህም። በአጋጣሚው ደግሞ ጊዜው ፈቅዶ አንድ ካህን ባጠገቡ ቢያልፍ መስቀል ብትሳለም ጨዋታ አለቀ ማለት ነው። በሺህ የሚቆጠር ጠላትህን ገለል አድርገህ አርሶ አደር የሚባለውን የኢትዮጵያን የጀርባ አጥንት በጥይት ከመምታት ተከላከልክ ማለት ነው። በእንዲህ መልኩ ጀነራል መርዳሳ ያንን ሰላም አምጥተውታል። ወዲያውኑ አርሶ አደሩ እንትን ያለው ያንንም አሸፋች ሰውዬ ከህዝብ ከአጋሮቹን እንዲነጠል የሆነው አርሶ አደሮቹ ሊሞቱለት ሊሰለፉ ብድግ ብለው ነበረ። ከዛ በኋላ ተው፣ በመግባባት መሳሪያ መፍታት የሚቻልበት ሁኔታ ፈጥረው ያን እንዳረጉ አረጉ። ልብ አድርጉልኝ፣ ይህ ሰው ወጣት ነበሩ የዛኔ። ዝም ብለው እኮ በለው ቢሉ ምን ያህል ውድቀት ነው ኢትዮጵያ ላይ የሚፈጥሩት። አንድ ገበሬ ገደልክ ማለት ምን ብዬ እንደምተነምነው አላቅም። በከተማ ውስጥ በመቶዎች የሚቆጠሩ ሰዎች ቢሞቱ አንድን አርሶ አደር ኢትዮጵያን መተካት አትችልም። አዝናለሁ በዚህ ማነጻጸሩን አልወደውም፣ ግን ከምንም ከማንም በላይ አርሶ አደር ኢትዮጵያ ያስፈልጋታል። ምክንያቱም የኢትዮጵያ ኢኮኖሚ የጀርባ አጥንቱ አርሶ አደር ነው። ገበሬው ደግሞ በጣም ይሰራል። እንዴት ይህንን አምራች ኃይል ወደ ጦርነት ከተህ ለጥይት ታጋልጠዋለህ? እንዲህ እያሰቡ መፍትሄ የሚያመጡ አያሌዎችን አይቻለሁ። ስለዚህም የእንደነዚህ አይነቶችን ትልልቅ እና senior ሰዎች የሚለቁትን በጥሞና እያሰብኩ የሚረባኝን ይዛለሁ። ከታት በለው ሊዘምት ነው በዛ በኩል አልሰማም፣ አልፈዋለሁኝ። ምክንያቱም የኔ አይን ከልክ በላይ ይመርጣል። የመንጋው አካል መሆን አልፈልግም። እናንተም የመንጋው አካል ላለመሆን የመጨረሻውን ጥረት እንድታደርጉ ነው መጽሐፍ የምጋብዛችሁ። የሰው ልጅ አንድም ከፊደል አንድም ከመከራ ነው የሚማር። አንድ ቃል ከፊደል ጥበብ፣ አንድ ቃል ከመከራ መዝገብ፣ አንድም በሳራ ብሎ አለቢያም ባሳር ዋ ብሎ ዋ ብለን ከመማራችን በፊት በማንበብ ራሳችንን ለውጠን አካባቢያችንን እንጠብቅ። በሕይወቴ ሳነብ በፍጥነት መጨረስ ያልቻልኩት መጽሐፍ ይሄ ነው። ይህ መጽሐፍ ተጋድሎና ክህደት በቀድሞ ሰራዊት በሚል ርዕስ ይትባረክ ማውሮ የተባለ መቶ አለቃ ነው የጻፈው። ጥሩ ወታደራዊ ልምድ ያለው፣ የኤርትራም ተራራማ ምድሮች በአግባቡ የሄደባቸው፣ እያንዳንዱን የወታደራዊ ገድል በቅጡ የማየትና የመመርመር አቅም ያለው ወታደር የጻፈው ነው። እያንዳንዱን ገጽ ባነበብኩ ቁጥር እየተሰቃየሁ ነው የማልፈው። ምክንያቱም አንድን ተራራ ተዋጋን፣ አስለቀቅን፣ ካስለቀቅን በኋላ ለቃችሁ ውረዱ ተባልን። አሳዛኝ ነው።
እኛ አቅደን በምንዋጋበት ጊዜ ለውጤት እንበቃለን። የምንዋጋበት እቅድን ከላይ ሲመጣ ለሽንፈት እንጋለጣለን ይላል። ያመኛል። የምጠረጥረው፣ የምገምተው፣ የምተነበየው መዓት ነገር አለና አልቻልኩም። ስለዚህ መጽሐፉን ማቆም መረጥኩኝ። እውቀት እየጨመርክ በሄድክ ቁጥር ሐዘኔ ይጨምራል ይላል መጽሐፈ ከመክብብ ላይ። ሐዘኔ ከልክ በላይ እየጨመረ ሲመጣ ለምን አልተውም? ምክንያቱም ከ35 ዓመት በፊት በተካሄደ ጦርነት ላይ ነው የሚያወራኝ። ከ35 ዓመት በፊት ቅድም እንዳልኩት ውብ፣ አስተዋይ፣ አርቆ አሳቢ ድንቅ ወንድሞቻችንን አጥተናል፣ እህቶቻችንን አጥተናል። የመዋጋት ብቃታቸው የሚደንቅ ነው። የሚቀጥለው ሰዓት ላይ ግን ፍጻሜያቸው አሳዛኝ ሆኖ ሳይ አመመኝ፣ አልቻልኩም። ምንም ራሴን ማስገደድ የለብኝም። ከ35 ዓመት በፊት በተካሄደ ውጊያ ራሴን አላውከውም ብዬ ወጣሁ። ምክንያቱም ስራዬ ብዬ ነው አብዮታዊ ሰራዊት ላይ የተሰጡ ማንኛውም ወታደራዊ ጉዳይ ላይ የማነበው። ለመጀመሪያ ጊዜ ግን ይህ መጽሐፍ ፈተነኝ። ምን ያህል ተሰቃይተዋል ስታነቡት ትረዱታላችሁና እንዲህም አይነት ስቃይ ያጋባባችኋል። ስለዚህም በምንም ተአምር በጦርነት አትመኑ። ለምንድነው በጦርነት የምታምኑት? እኔ በጦርነት አላምንም። ወታደርናን አውቀዋለሁኝ። ወታደራዊ ጉዳይ ይበቃኛል። ከባድ አስቸጋሪና ፈታኝ በሆነ mechanized ጦርነት ውስጥ ተካፍዬ ራሴን አይቼዋለሁኝ። ከዛ ውስጥ ከወጣ በኋላ ህይወትን በሙሉ ሰላም ነው መዘመር ያለብህ እና የመጨረሻ ምርጥ የሚባሉ ወታደራዊ ጀነራሎች እንደሚያሸንፉ ያውቃሉ። በምንም ተአምር ግን ወዲያው ወደ ውጊያ መግባት አይደለም ግባቸው። እንዴት ነው ሰላም ማምጣት ያለብን ነው። አሁን ሰሜኑ ሀገራችን ክልል ላይ እየተካሄደ ያለው ነገር ምንም ጥርጥር የለውም። ቆም ብለን አስበን አውጠንጥነን እንዴት ሰላም እናመጣለን ሊያስጨንቀን ይገባል ብዬ እገምታለሁ። በቅርብ መገናኛ አካባቢ ዘፍነሽ ሞል ገብቼ ነበር ለሆነ ጉዳይ እና ሽንቴ መጣ። መታጠቢያ ቤት አለ። ገባውና ሽንቴ ሸናው፣ ታጠብኩና ስወጣ አንድ ልጅ እዚህ ጋር ይከፈላል አለችኝ። ትክክል፣ ጥሩ service ነው ያገኘሁት፣ መክፈል አለብኝ። ስንት ልስጥሽ ስላት 10 ብር አለችኝ። ሰጠኋት። ለሽንት ነው፣ ልብ አድርጉልኝ፣ ዘመናችንን ያሳያል። ከፈልኩ። ካርኒ ሰጠችኝ። ካርኒው ሳይ 15% ከመቶ ቫት አለበት። 1 ብር ከ30 ሳንቲም መንግስት ወስዷል። አሁንም አልከፋኝም። የሚከፋኝ ማወቅ ላይ፣ ማንበብ ላይ፣ ወረቀት ላይ ሲመጣ ግን ምንም ማድረግ አልችልም። የምችለውን ያህል ተናግሬያለሁ። ምናልባትም እስከ ልፋት እስከማልፍ ድረስ እናገራለሁ። አሁን እዚህ ጋር አልቨን ቶፍለር የጻፈውን Future Shock የሚል መጽሐፍ እያየሁ ነው። ይሄ መጽሐፍ በ1970 ነው ለህትመት የበቃው። 1970 ለህትመት ሲበቃ እኛ ጋር እነ ፍቅር እስከ መቃብር፣ እነ አደፍርስ፣ እነ አድማስ ባሻገር ታትመው ተአምር የተባለበት ነው። ዘመናዊ literature ውስጥ በደንብ ገባን ተብሎ እንደ ማሳያ አሁንም የሚጠቀሱ ስራዎች የተነሳበት ዘመን ነው። እዛ ዘመን ላይ እዚች ጋር ብቻ ሁለት ነገሮች ለማየት ሞከርኩኝ። አንደኛው ላይ ምናልባትም በአመት ይላል የአውሮፓን ሀገሮች በ1000 ርዕስ ይታተሙ ነበር። ከዓመታት በኋላ 1000 መጽሐፍ በአዲስ ርዕስ መታየት የየዕለቱ ስራ ሆነ ይላል። በሀሳብ እንኳን ምን ያህል እንደምንቀደም ይሁ ዩናይትድ ስቴትስ ስንመጣ ደግሞ አናታችን ላይ ነው የሚወጣው። ልብ አድርጉልኝ። Brain drain እሷ ነበር የምትሰራው። Not የአፍሪካን አገሮች የኤዥያን አገሮች ምናምን ብቻ ሳይሆን አውሮፓ ምርጥ ኢንጂነር፣ ምርጥ ሳይንቲስት፣ ምርጥ ምናምን ዩናይትድ ስቴትስ ነበር እንዲገባ የሚደረገው። አሁን ግን ታክቶኛል፣ ዞር በሉልኝ ወደምትለው ዓለም ደረሰች። ልብ አድርጉልኝ። በደንብ ስታዋጋና ስታሰራ የነበረው የጆን ባይደን መንግስት ቤተ መንግስት ድረስ ጠርቶ ዋይት ሀውስ ያስተናገደውን፣ ተወካዮች ምክር ቤት ገብቶ በዩክሬን ጦርነት ላይ መግለጫ የሰጠውን ዜሌንስኪን አትሄድም፣ አንቀጣፊ፣ አንተ አምባገነን ብሎ ሚስተር ትራምፕ ከፍ ዝቅ አድርጎ ተናገረው። እና እንዲህ እንዲህ አይነቱን ነገር ስታይ መውረድም መውጣትም የሚኖረው ካለማወቅ ነው። ዩክሬንን የሚያክል ሀገር፣ የሩሲኛን የሚያክል ቋንቋ ያለው ሰውዬ በሁለተኛ ቋንቋው እዛ ምክር ቤት ውስጥ ምን ያህል መከራውን ያይ እንደነበር አስታውሳለሁ። እንዲህም ይታዘቡሃል። ትላንት ትልቅ ጀግና አድርገው ትልቁ ቤተ መንግስታቸው ያስተናገዱ ሰው ዛሬ ደግሞ በአደባባይ አንተ ትንሽ ፍጥረት ነህ፣ ህዝብህና ምናምን ለችግርና ለችጋር ያጋለጥ ተብሎ መወገዝ ጋር የሚመጣው ካለማወቅ ነው። ይህ አይነቱን ስቃይ፣ ይህ አይነቱን ምንነት ዞር አድርጎ ለመሄድ አሁንም ምንድን ነው በዓለም ላይ የሚካሄደው ያለው? የኔን የራሴ የሆነውን ማህበረሰብና አገር እንዴት ነው መከላከል ያለብኝ? ልናስብበት ይገባል። ይኸው ወደብ አልባ አድርገውን አሁን ባህር ባህር እያልን እየጮህን ባህሩን የያዙት ደግሞ ሊወጉን ነው ብለው እየየ ማለት ጋር የገባ ነው። ቀድሞ በቅብብሎሽ የመጣው አለማወቅ ነው። ለእኔ ባለፉት 50 ዓመታት ድብን ያለ የውር ድንብራችንን ነው የምንሄደው። እዚህ ጋር የግዞት ሰንሰለት በሚል ስሜን ሃይፈርስ የሰራውን መጽሐፍ አንብቤዋለሁኝ። አሪፍ መረጃ ይሰጣል። የኢህአዴግን በዘመኑ የነበረውን አስተሳሰብ ወርቅ አድርጎ ያሳያል። ልጁም ራሱ የዛ ተጽዕኖ ስላለበት አሁንም ሰዎች እንትን ሲል ከዛ ተጽዕኖ ውስጥ አይወጣም። ምክንያቱም በልጅነቱ ነው ያገኙት፣ በዛው የልጅነት ስሜት ቀረጹት። ይህንን ጻፈልን። በርካታ መረጃዎች አሉት። ልታነቡ ከቻላችሁ ትማሩበታላችሁ። እዚህ ጋር መለስ ዜናዊን በተመለከተ አቶ በረከት ያለውን ይነግረናል። ባወቅኩ ቁጥር እዚች ሀገር ሁኔታ ውስጥ ፍርሃት ይሰማኛል። እደግመዋለሁኝ። ባወቅኩ ቁጥር በዚች ሀገር ሁኔታ ፍርሃት ይሰማኛል። ሀገርን በድንቁርና መምራት ከባድ ነው ያለኝን ሁሌም አስታውሰዋለሁ ነው ያለው። አቶ በረከት ደከመኝ፣ አሁን ማረፍ እፈልጋለሁ ሲለው እያረፍክም ቢሆን ትንሽ ትንሽ አንብብ፣ ማንበብ እንዳታቆሙ አደራችሁም ብሏቸዋል። ለምን ብለን እንጠይቅ። ራት በድንቁርና ነው የሚለውን ደግሞ አልለቀውም ይሄን ሀሳብ፣ ምክንያቱም ልጽፍበት ላጠናውና አንድ ትልቅ ልንማርበት የሚገባ ወግ የሚወጣው ይመስለኛል። ኢትዮጵያ በጣም ትልቅ ሀገር ናት። ሲመጡ ምናልባት ጠራጥሮ የነበረው ነገር ነበር። ያ ያስፈራቸውና ተጠራጥረው የነበሩት ነገር ሳይሆን ቀርቶ ስህተት ብሎ መግባታቸው አስደንግጧቸው ነው ደንቆሮ ነበር ነው ያለው ወይስ አምጥተው ተግባራዊ ያደረጉት የተማሪዎችን አጀንዳ ተማሪዎች በእንቅስቃሴያቸው ወቅት አስፈላጊ ነው ብለው ያሰቧቸውን አጀንዳዎች ተግባራዊ አድርጎታል። ሌሎችም ይቀበሉታል። የብሔር ብሔረሰብን አጀንዳ ይቀበሉታል። የራስን ዕድል በራስ የመወሰን መብትን ይቀበሉታል። ያንን አጀንዳ አምጥቶ ኢትዮጵያ ላይ ሲያስቀምጥ ምንም ጥርጥር የለውም 100% እፎይታ እናገኛለን ነበር። አልተቻለም። አሁንም አልገጠመም። አሁንም ተነጋግረንበት አልጨረስንም፣ አልጠራም። እንዲህ እያልን የቱ ጋ ነው ድንቁርና ያለው? በደንብ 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 ያመራምረናል። እና ወደድንም ጠላን ትንሽ ለማወቅ ጊዜ እንስጥ፣ ለራሳችን ፋታ ይኑረን። የዛን ጊዜ መልክዓ ምድሩን ስናየው ውግግ ብሎ ይታየናል። አንድ አሁን በዓይኔ ላይ የሚሄድ ምን ጊዜም የማስበው መልክዓ ምድር ላሳያችሁ። ድጋሚ ይሆን አላቅም። በሕይወቴ በጣም የሚደንቀኝ የአባይ ሸለቆን ተሻግሬ ደጀንን ወጥተን ከፍ እያልን ስንሄድ አንድ ከፊታችን መጥቶ የሚሰጣ ትልቅ መስክ አለ። ማንም ሰው የዛን መስክ ዳር አያየውም። በእርሻው ከሄዳችሁ በመቶ ሺህ የሚቆጠር ገበሬ ሰፍሮበታል። ሆበላው ነው በቃ ሲያርስ ሲጎለጉል ምን ታዩታላችሁ? ትንሽ ቆይታችሁ ደግሞ ስትመጡ ዘርቶ ጨርሶ ምድር አረንጓዴ ለብሳ እያረፋችሁ ካልሆነ በስተቀር ባንዴ አይቶ መጨረስ አይቻልም። በጣም ትልቅ ነው። በሌላ ጊዜ ደግሞ ስትመጡ አጨዳ ላይ ታገኟቸዋሉ። በሌላ ጊዜ ስትመጡ ተከምሯል። አሁን ሰላም የለም እዛ አካባቢ። እነዛ አርሶ አደሮች ያን ስራቸውን እየሰሩ ነው። የነዛ አርሶ አደሮች ስራቸውን አለመስራት ደግሞ ኢትዮጵያ ላይ የሚያመጣውን ተጽዕኖ ልብ ብላችኋል።
አቶ ትራምፕ ከዚህ በኋላ እርዳታ አልሰጥም ብሏል። የራሳችንን ምግብ ራሳችን መቻል አለብን። እንዴት አይነት ፈተና ላይ እንዳለን እዩ። እኔ በዛ መንገድ ሺህ ጊዜ ተጉዣለሁኝ። በተለያየ ጊዜ ያየሁትን መልክዓ ምድር አልረሳውም። አሁንም ይናፍቀኛል። ድጋሚ አይሆኑ ወይ ብዬ እላለሁኝ። ያ አካባቢ አሁን ከጦርነቱም ባልተናነሰ ሁኔታ ወባ ለችግር እያጋለጠው ነው ይባላል። ይሄ ሁሉ እኛው ላይ ያለ ችግር ነው። ይህንን መፍታት ከቻለን እና አካባቢው ላይ ሰላም ልናሰፍን ከቻል ከውጭ የሚሰማ ቀረርቶና ሽለላ አያስፈራንም። አሁንም እኮ የመከላከያ ሰራዊታችን ስራውን እየሰራ ነው። ለምሳሌ ያህል ህዳሴውን ግድብ ስታስቡት ኢንጂነሮቹ፣ ባለሙያዎቹ ውጤታማ ለመሆን የመጨረሻውን ጥረት እንደሚያደርጉ ተደጋጋሚ ሰምተናል። ለ24 ሰዓት ተነግሮናል። አሁን ደግሞ pause አድርገውታል። ለምን አላቅም። ግን ስለ ጥበቃው አስባችሁ ታውቃላችሁ? በአየርም በምድርም አንዲት ጋት መራመድ አትችልም። ይህን የሚያደርገው መከላከያ ነው። ይህን የመከላከያ ኃይል ለእንዲህ አይነት ትልቅ የዘብ ስራ፣ ሀገር መጠበቅ ስራ ለመጠቀሙ ትክክል ነው። ለእንዲህ አይነት ፍጅት መዳረጉ ግን ማለፊያ አይደለምና የሚያገባው አካል ቆም ብሎ አስቡበት፣ ድንቅ መፍትሄ አምጥቶ ያን መልክዓ ምድር እንደገና በመኪና ሄጄ ማየት የምችልበት ቀን ይናፍቀኛል። የሰው ልጅ አንድም ከፊደል አንድም ከመከራ ነው የሚማር። አንድ ቃል ከፊደል ጥበብ፣ አንድ ቃል ከመከራ መዝገብ፣ አንድም በሳር ሀ ብሎ አንድም በአሳር ዋ ብሎ። ሰላም በምድራችን ላይ ይስፈን።